የገናና ታሪክ ባለቤት ከተማ ናት። በኪነ ህንጻ ታሪክ የረቀቀ እይታና አገነባብ የታየባት ጎንደር ከተማ ከአዲስ አበባ 652.8 ኪሎ ሜትር ርቀት ላይ ትገኛለች። ጎንደር ከተማ መናገሻ በነበረችበት በ17ኛውና በ18ኛው ክፍለ ዘመን የተሰሩ በርካታ አብያተ ክርስቲያናትና ሌሎችም ግንባታዎች የሚገኙበት ድንቅ ታሪካዊ ከተማ ናት።
በዓለም አቀፍ ቅርስ ጎንደር ለኢትዮጵያ ካስመዘገበቻቸው መካከል አንዱ በሆነው በፋሲል አብያተ መንግስት ውስጥ ነው የምንገኘው። በከተማችን በ2 በ3 ኪሎ ሜትር radius ውስጥ ከ7 በላይ ዓለም አቀፍ ቅርስ በዩኔስኮ የተመዘገቡ ቅርሶች መገኛ ከተማ ነው። ጎንደር ከ400 ዓመት በላይ መነሻ ከተማ፣ የከተሞች እናት ተብላ የምትጠራ ከተማ ነች። ከ250 ዓመት በላይ የኢትዮጵያ ዋና ከተማ በመሆን መዲና የነበረች እና ለኢትዮጵያ እዚህ እንድትደርስ የራሷን አበርክቶ የነበራት ከተማ ነች። እሱን አስመልክቶ እንግዲህ ካላት ሀብት አኳያ በጣም በርካታ ሰው ጎንደርን ከውጭም ከውስጥም ለመጎብኘት የሚመጡበት ነው።
ወደ ኦሪጂኑ መመለስ ይጠበቅብናል ተብለው የታደሰበት መንገድ፣ ከ5 ዓመት በላይ ኖራ መሬት ተቀብሮ የተደረገበት መንገድ የስነ ህንፃ ጥበባችንን መልሰን በአዲስ መንገድ እያሳየንበት ነው ብለን መውሰድ እንችላለን። በተለይ ይሄንን ትልቅ initiative፣ ትልቅ ሀገራዊ ታሪክ፣ ምናልባት ለትውልድ ሊተላለፍ የሚችለውን ታሪክ እንግዲህ ያስቀመጡት የክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ከፈረንሳይ ሀገር መንግስት ጋር በጋራ በመተባበር እየተደረገ ያለውን አጠቃላይ ነገር ማየት እንችላለን ማለት ነውና greenery standard ኣቸውን የጠበቁ walkway ዎች እንዲኖራቸው የተደረገበት ብቻም አይደለም፣ ብቃት ያለው የመረጃ ማዕከል እንዲኖር የተደረገበት ብቻም አይደለም፣ የቱሪስት destination ም ደግሞ እንዲሁ ሬስቶራንት፣ ካፌ፣ ሌሎች ነገር ሊደረግ የታሰበበት መንገድ ብቻም አይደለም፣ ከጎርጎራ ጋር ደግሞ በቀጥታ ግንኙነት ሊኖረው በሚችልበት መንገድ የ transportation facility እና በጣም futuristic፣ በጣም ደግሞ far ሩቅ አሳቢ ናቸው።
ከተማዋ የከተማ ቅርጽ እንድትይዝ፣ ዘመናዊ ሆና እንድትደራጅ፣ በትምህርትና በኪነ ህንጻ ጥበብ እንድታሸበርቅ፣ በንግድ ማዕከልነት እንድትቀጥል፣ የኢትዮጵያ መዲና እንድትሆን ያደረጓት አጼ ፋሲል እንደሆኑ ይነገርላታል። በዚህም ምክንያት አጼ ፋሲል ሲነሱ ጎንደር፣ ጎንደርም ስትነሳ አጼ ፋሲል መነሳታቸው የማይቀር ሀቅ ሆኗል።
በታሪክነቱ ለትውልድ እንዲተላለፍ ከማድረግ አኳያ የእኛም ዘመን ታሪክ እንድንሰራ እድል ያገኘንበት ዘመን ሆኖ ነው ያለው። ይህን ጥገና እንግዲህ 22 ሰዓት እዚህ ግቢ ውስጥ ስራ አለ፣ በሌሊት ስራ አለ፣ ቀንም ስራ አለ። እያያችሁት ነው ወጣችሁ። ይሄ ግቢ እንግዲህ ነገስታቱ ካበሩት ውጭ ብርሃን ያልነበረበት ግቢ ነው። ሰው በምሽትም የማስጎብኘት ስራዎች ተጀምረው አሁን እያስጎበኘን ነው የሚገኘው።
በዙሪያው ደግሞ የነበረው በጣም ከደረጃቸው በታች የነበሩ የማይመጥኑ አብያተ መንግስታቱን የማይመጥኑ ግንባታዎች ነበሩ። እሱን አካባቢውን በማጽዳት የተደረገው ነገር ክብሩን በሚመጥን ቦታ ላይ መቀመጥ አለበት ተብሎ የተቀመጠበትን መንገድ እንግዲህ ማየት እንችላለን።
ጎንደር በአጼ ፋሲል የኢትዮጵያ መዲና ከሆነች በኋላ የከተማና ከተሜነት መመዘኛዎች ፈጥና ማሟላትም ችላለች። ጎንደር ቀድመዋት ከተመሰረቱት ከተሞች በንግድ፣ በእደ ጥበብ፣ በግንባታ፣ በዘመናዊ አኗኗር፣ በትምህርት ብዝሃነትን በማስተግበር የተለያየ አካሄድ መከተሏ ይነገርላታል። የከተማና መሰረተ ልማት ሚኒስቴርና የሚኒስቴር መስሪያ ቤቱ ተጠሪ ተቋማት በጎንደር ከተማ ተገኝተው ጉብኝት አድርገዋል።
ብዙ ጊዜ መሰረተ ልማት እየፈረሰ ነው የሚሰራው። ነገ የማይፈርሱ መሰረተ ልማቶች እንዲሰሩ ከማድረግ አኳያ ከተማ ሲባል ስታንዳርድ አለው። ያንን ስታንዳርድ የሚመጥኑ walkway ዎችም ይሁን የከተማ የመኪና እንቅስቃሴም ይሁን የ public space ኦች የምንላቸው የከተማ ነዋሪው ዘና ብሎ የሚቀመጥበት፣ አገርን ለመውደድ አገርህን ውደድ ስለተባለ ብቻ አገር ሊወደድ አይችልም። ዜጎች ከአካባቢያቸው ጋር የሚኖራቸው interaction፣ ከአካባቢያቸው የሚያገኙት ነገር አገራቸውን እንዲወዱም ጭምር የራሱ የሆነ ዘር የሚዘራበት ብቻም ሳይሆን ዛሬ እዚህ ቦታ ላይ ቁጭ ብሎ የሚያየው ወጣት ወይንም ደግሞ የሚጫወት ሕፃን ነገ የሚያስባትን ኢትዮጵያ መሳል ይችላል ማለት ነው።
መንገዶቹ በጣም ጠባብ ናቸው። የእግረኛ መንገድ እንደዚህ ምናምን ብዙ የላቸውም። So ህንፃዎቹ ከመንገዶቹ ዳር የተሰሩ ናቸው እና እሱን ክፍትፍት የማድረግ ስራ እየተሰራ ነው። እሱን አጠናቀናል። ህዝባችን ግንባር ቀደም ሆኖ ነው አፍርሶ ቦታውን ሰጥቶን የካርታ መሬቱን ነው እየሰጠን ያለን። ከአንድ ቤት 80፣ 100፣ 200 ካሬ ይሰጡናል። ያለምንም ካሳ ያለምንም ምትክ ለከተማችን የራሳችን አስተዋጽኦ ማድረግ አለብን ብለው እየሰሩ ነው ያሉት። So አፍርሶ ጠግኖ ሰርቶ አስውቦ እኛ በምንፈልገው ዲዛይን ህዝባችን እየሰራ ነው የሚገኘውና የህብረተሰቡ ተሳትፎ መደማመጣችን የጨመረበት ፕሮጀክት ሆኖ ነው እየተሰራ ያለው። የመጀመሪያው 1.8 ኪሎ ሜትር ጨርሰናል። ፕላዛዎች አሉን፣ የመብራት ስራዎች አሉን። ቅድም እንዳልኩት ከተማው ሲሰራ ለጥቂት ሰዎች ብቻ በነበሩበት ታሳቢ ያደረገ ስለሆነ አሁን እሱም በሚመጥን ስራ ነው። So drainage ኦች እንደ አዲስ ነው የሰራን። ከተማ ፕላን እንደ አዲስ እየሰራን ነው። ከዚህ ቀደም ያበላሸናቸውን እያስተካከልን እየሰራን ነው እና የኛ ኮሪደር ልማት የሆነ መንገድና የብስክሌት lane ብቻ ሳይሆን ከተማ እየሰራንበት ነው ያለው እና እሱን እየሰራን እንገኛለን።
ዜጎችን ደግሞ ያከበረ፣ ዜጎች ክብር ይፈልጋሉ፣ ክብርም ደግሞ ይገባቸዋል። ዴሞክራሲያዊም ሰብአዊም ክብር አለው። ስለዚህ ክብሩን የሚመጥኑ መሰረተ ልማቶች መሰራት አለባቸው ተብሎ ከተቀመጠው አኳያ ጎንደር ከተማ ላይ፣ ጅማ ከተማ ላይ፣ እነ ደሴ ከተማን፣ እነ ሀረርን እና አዲስ አበባን በጣም ብዙ ወደ 55 የሚሆኑ የኢትዮጵያ ከተሞችን እንደ ምሳሌ ማንሳት እንችላለን። እና ትንሽም ትሁን ግን ጥራት ባለው በጣም በፈጠነ ጊዜ ከስታንዳርድ በታች ሳይሆን ስታንዳርዱን ባከበረ መንገድ የሚሰራበት መሰረተ ልማት ለዜጋው የሚሰጠው የክብር level የክብር መጠን ነውና ጎንደር ከተማ ላይ የሚያየ ነው። እዚህ ስቴዲዮም አካባቢ ማየት እንችላለን። የሲንጋፖርን አይደለም ወደዚህ ያመጣ ነው ወይ የሌላ ሀገር አይደለም፣ የራሳችን taste ያለው infrastructure ማየት ችለናል። ዜጋውን ያከበረ መሰረተ ልማት ነው። ፍትሃዊነትን ያረጋገጠ መሰረተ ልማት ነው። ዛሬ ትንሽ ተሰርቶ ሊሆን ይችላል። ነገ ደግሞ ትውልዱ ይሄንን ወስዶ የሚያሸጋግርበት፣ ለነገ ትውልድ ብቻ ሳይሆን ዛሬም ያለ ነው ከዚህ በላይ መስራት እንደሚጠበቅብን ይቻላል የሚለውን ነገር ያየንበት የኮሪደር ልማት ነው።
ከጉብኝቱ በኋላ ሀገር አቀፍ የመንገድ ጉባኤ ዘርፍ በጎንደር ከተማ ተካሂዷል። በዘርፉ የ2017 የ6 ወር እቅድ አፈጻጸም ቀርቧል። በተለያዩ የመንገድ ፕሮጀክቶች ውስጥ የሚታዩ ጥንካሬና ክፍተቶችም በዚህ ውይይት ከተደረገባቸው ጉዳዮች ውስጥ ናቸው።
ሀገር አቀፍ የመንገድ ሴክተር ጉባኤ ነው። ከዚህ በተጨማሪም በዛሬው ዕለት በይፋ የመንገድ ኤጀንሲዎች የኢትዮጵያ የመንገድ ኤጀንሲዎች ፎረም እንመሰርታለን ማለት ነው። ዋና ዓላማው እንግዲህ እንደ መንገድ ዘርፍ እንደሚታወቀው መንገድ ባልተማከለ ሁኔታ ነው እኛ ሀገር ውስጥ የሚሰራው። ያልተማከለ ማለት በፌዴራል፣ በክልል፣ በከተማ መስተዳድሮች እንዲሁም በወረዳ ደረጃ ጭምር የሚሰሩ የመንገድ መሰረተ ልማት ስራዎች አሉና በእነዚህ በተለያዩ እርከኖች የሚሰሩ የመንገድ መሰረተ ልማት ስራዎች መናበብ፣ መቀናጀት እንደዚሁም ደግሞ በትብብርም ሊሰሩ የሚገባ ስለሆነ የነዚህ የተለያዩ የመንገድ አስፈጻሚ ኤጀንሲዎች ተቀራርቦና ተባብሮ መስራት እጅግ በጣም አስፈላጊ ስለሆነ እንደ ሀገር በመንገድ ዘርፍ ምን ስኬቶችን አስመዝግበናል፣ ምን ተግዳሮቶች አሉብን፣ በቀጣይስ እንዴት መሄድ አለብን የምንለውን የምንገመግምበት ነው የሚሆነው።
የ6 ወር አፈጻጸማችን በአጠቃላይ የግንባታ ስራዎች፣ የከባድ ጥገና ስራዎች፣ ወቅታዊና መደበኛ የጥገና ስራዎችን ስናከናውን ቆይተናል። ለአመቱ ወደ 13,480 ኪሎ ሜትር አካባቢ እቅድ ይዘን ነበር ስንንቀሳቀስ የነበረው። በ6 ወራት እንደዚሁ የ81% አፈጻጸም ደረጃ በእነዚህ ስራዎች ላይ የደረስንበት ሁኔታ ነው ያለው።
በሀገራችን እንግዲህ በመንገድ ዘርፍ በእውነቱ ጥሩ የሚባል ውጤት ከተመዘገባቸው ዘርፎች አንዱ ነው የመንገድ ዘርፍ። እንደተጠቀሰው ባለፉት 6 ዓመታት እንኳን ብንመለከት የሀገራችን የመንገድ አውታር መጠን ከነበረበት ወደ 126,000 ኪሎ ሜትር አሁን ላይ ከ171,000 ኪሎ ሜትር በላይ ደርሷል። ይሄ በውጤት ደረጃ ሲታይ በጣም አበረታችና ጥሩ ተብሎ ሊገመገም የሚችል ውጤት ነው። ይሄ እንደተጠበቀው ሆኖ ግን አሁንም ቢሆን የሀገራችን የመንገድ ዘርፍ ልማት ወይም ደግሞ የሀገሪቱ የመንገድ ፍላጎት እጅግ በጣም ሰፊ ስለሆነ፣ የሕዝቡ የመንገድ ፍላጎት በዛው ልክ ከፍተኛ ስለሆነ አሁን እየሰራ ነው ካለው በላይ እንድንሰራ ይጠበቃል።
በአሁኑ ሰዓት ትኩረት ሰጥተን እየሰራን እየተንቀሳቀስን ያለ ነው። ከአፈጻጸም ጊዜያቸው ዘግየት ያሉ ፕሮጀክቶች ስላሉ እነዛ ፕሮጀክቶችን በፈጠነ ሁኔታ በተሻለ የአፈጻጸም ደረጃ ለህብረተሰቡም ጥያቄ በአግባቡ ምላሽ በሚሰጥ የአፈጻጸም ደረጃ ላይ ለማድረስ ስራዎችን እየሰራን እንገኛለን። በዚህም ጥሩ የአፈጻጸም ደረጃ ላይ የደረሱ በቁጥር በርከት ያሉ ፕሮጀክቶች አሉን። በኢማአ ደረጃ ወደ 21 የሚጠጉ ፕሮጀክቶችም በልዩ ክትትል የምናስፈጽማቸው ይሆናሉ። እነዚህ 21 ፕሮጀክቶች ላይ ያለን አፈጻጸም ከሞላ ጎደል ጥሩ በሚባል ደረጃ ላይ እየደረሰ እንደሚገኝ አይተናል። በቀጣይ 6 ወራትም ይህንን አጠናክረን የምንቀጥል ይሆናል ማለት ነው።
ጥራቱን ጠብቆ እንዲሰራ ፍተሻዎችን እናደርጋለን። የተመረጡ ፕሮጀክቶች ላይ ዘንድሮም ክትትል አድርገናል። በላቦራቶሪም እንደ ሶስተኛ ወገን ከሚያስገነባው ከሚገነባውም ሶስተኛ ወገን ሆነን የጥራት ማረጋገጫዎችን እየሰጠን ነው የምንሄደው። አጠቃላይ አፈጻጸሙ ከዚህ ቻሌንጁ እያለ ግን የተሻለ አፈጻጸም እንዳለ አይተናል።
በአጠቃላይ በአመቱ ወደ 55 የሚጠጉ ካፒታል ፕሮጀክት የምንላቸውም ለማስገባት በእቅድ ይዘን ስንንቀሳቀስ ቆይተናል። 9 ያህል የሚጠጉ ፕሮጀክቶች ላይ የግዢ ሂደቱን ጨርሰን ወደ ውልና ወደ የስራ ማስጀመር ደረጃ ላይ እንዲደርሱ አድርገናል። ሌሎቹንም ቢሆን በጥሩ የዝግጅት ደረጃ ላይ እንዲደርሱ ለማድረግ የቻልንበት ሂደት ነበር ማለት ነው። በተጓዳኝም የቅድመ ግንባታ ስራዎችን በተለይ ከዲዛይን ዝግጅት ጋር ከ document ዝግጅት ጋር የተያዙ ስራዎችንም እንደዚሁ በስፋት ስንሰራ የቆየንበት ሂደት ነበር።
ኢትዮጵያ በ2030 የአፍሪካ የብልጽግና ተምሳሌት ለመሆን በምታደርገው የልማት ጉዞ የመንገድ ዘርፉ ጉልህ ድርሻ እንዳለው በውይይቱ ተነስቷል። በተለያዩ የክልል ከተሞች እየተሰሩ ያሉ የመንገድ ስራ ፕሮጀክቶችም ለነዋሪዎች የመፍትሄ ሀሳብ መሆን ችለዋል።
የኦሮሚያ መንገዶችና ሎጂስቲክስ ቢሮ የተለያዩ የመንገድ ልማት ስራዎችን ይሰራል። አዳዲስ የመንገድ ግንባታ፣ የመንገድ ጥገና ፕሮጀክቶችን ይሰራል። እንዲሁም ደግሞ የትራንስፖርትና ሎጂስቲክስ infrastructure ኦችን ይሰራል። የተቀናጁ መናኸሪያዎችን እየሰራን እንገኛለን። Integrated bus terminal የምንላቸውን ማለት ነው። ከተሞች ላይ እየሰራን እንገኛለን። እንደ ኦሮሚያ መንገድን በተመለከተ በዚህ 6 ወር ውስጥ ወደ 87 ኪሎ ሜትር ሰርተን የክልሉን የመንገድ ሀብት ወደ 61,675 ማሳደግ ተችሏል። እንዲሁም እነኚህ integrated bus terminal ፕሮጀክቶች ትላልቅ ፕሮጀክቶች ናቸው። እነኚህ ስድስት ከተሞች ላይ እየተሰሩ ነው። አፈጻጸማችን 90% አካባቢ ነው። እንደኛ ክልል አንድ መርህ አለ። ከ100% በታች መስራት ጥሩ ሰራን አያስብልም። ግን still የተሰሩ ስራዎች አሉ፣ ግን more ይጠበቅብናል።
እንደ አማራ ክልል እንግዲህ አጠቃላይ የመንገድ ስራዎችን በሶስት መልኩ እንሰራለን። የመጀመሪያው በፌዴራል ደረጃ የሚሰሩ ፕሮጀክቶች አሉ። ሁለተኛው በክልል ደረጃ፣ ሶስተኛው ደግሞ ታች ማህበረሰቡ ጋር በጋራ የምንሰራቸው ማህበረሰቡ የድርሻውን ተወጥቶ እንዲሁም ደግሞ በወረዳና በህብረተሰብ ተሳትፎ የሚሰሩ የድልድይ የመንገድ ስራዎች ነው ያሉት። በሶስቱም የስራ ንዑስ ስራዎች ታችኛው መዋቅር ድረስ ከህዝቡ ጋር ተግባብተን ማህበረሰቡ የድርሻው እንዲወጣ መግባባት ላይ ተደርሰዋል።
እኛ የክልሉ ጋር ስንመጣ በዚህ አመት ላይ እቅድ የነበረን 300 ኪሎ ሜትር ነበረ። በ6 ወር ደግሞ 150 ኪሎ ሜትር ስራ እንዲሰራ ነበረ። በዛ ላይ 115 ኪሎ ሜትር ስራ ተሰርቷል። ወደ 76 የሚሆን ስራዎች ተሰርቷል ማለት ነው። ከዛ ደግሞ ወደ 440 የሚሆን የጥገና ስራ እንዲሰራ እቅድ ነበረ። በዚህ ደግሞ ወደ 187 የሚሆን የጥገና ስራዎች ተሰርቷል በ6 ወር ማለት ነው። እና ጥሩ ሂደት ላይ የተሰራ እንገኛለን።
መንግስት ለመንገድ ልማት ዘርፍ በሰጠው ልዩ ትኩረት ምክንያት ባለፉት 6 ዓመታት በርካታ ውጤት እንደተመዘገበ ይነገርለታል። ይህ የመንገድ ስራ ዘርፍ ይበልጥ እንዳይተገበር በርካታ ተግዳሮቶች ይነሱበታል።
ትላልቅ የሚባሉ ተግዳሮቶች አሉብን። የወሰን ማስከበር አሁንም ያልተሻገርነው ችግር ነው። በህግ ማዕቀፍ አኳያ ችግሩን ለመፍታት ጥረት ተደርጓል። ግን አሁንም ለምሳሌ በፌዴራል የመንገድ ፕሮጀክቶች ታች ላይ በክልል ደረጃ፣ በዞን ደረጃ፣ በወረዳ ደረጃ አስፈላጊውን ድጋፍ አድርጎ ችግሮቹን ከመፍታት አኳያ አሁንም ውስንነቶች አሉ።
አሁንም በመንገድ ዘርፉም ይሁን አጠቃላይ በኮንስትራክሽን ኢንዱስትሪው ላይ የግብአት ችግር እንደ ትልቅ ችግር ይጠቀሳል። ከጸጥታ ጋር የምናነሳቸው ጉዳዮች አሉና እነዚህ ማነቆች መስራት ባለብን ልክ እንዳንሰራ እያደረጉን ነው። እነዚህን መፍታት ካለብን የችግሮቹ ምንጮች ብዙ ስለሆኑ በአንድ ወገን ለአንድ ወገን የሚሰጥ ችግር ስላልሆነ የተለያዩ ባለድርሻ አካላትን አብሮ መስራት፣ አብሮ መቀናጀት፣ ተባብሮ መስራትን ይጠይቃሉ።
ፕሮጀክት ትላልቅ resource የሚፈልግ ስራ ነው። ሁለተኛ ደግሞ inflation በጣም እዚህ ሀገር ውስጥ አሁን ይሄ የዋጋ especially የ construction material ኦች ላይ አንደኛው አለመገኘት ነው። አለመገኘት በራሱ ችግር ነው። እንደገና ደግሞ ሲገኝም ደግሞ ዋጋው ከጊዜ ወደ ጊዜ እየጨመረ የሚመጣበት ሁኔታ አለ። ትልቁ ችግር እሱ ነው ማለት ነው።
በክልል ደረጃ ላይ ስናይ የሚያጋጥሙ ችግሮች አንዱ ያው የገንዘብ የበጀት እጥረት ችግር ነው። ያው ገንዘብ የሚያስፈልገው ገንዘብ በጣም ትልቅ ገንዘብ ስለሆነ የምናቅደው እቅድ ደግሞ ገንዘብ ስናይ የሚጣጣም ነገር አይደለም። እሱ እንደ ችግር ያጋጥመናል። ሌላ ደግሞ ያው የኮንትራክተር ጉድለቶችም ያጋጥመናል። ይሄ ሁለቱ ነው በዋናነት የሚነሳው። ከዚህ በፊቱም የዲዛይን ችግሮች ነበሩ። እሱ አሁን already ተፈቷል። በዙ ጋር የሚመለከት ነገር አሁን የለም እና ሁለቱ ችግሮች ነው በክልል ደረጃ ስናይ በዋናነት የሚያጋጥሙትን ችግሮች።
ቅንጅት ክፍተትን የሚፈታ በተለይም ከክልሎችና በፌዴራል በኩል ያለውን ተቋማት የማቀናጀት ስራ ነው። እሱን ለመፍታት አንድ ፎረም ይዘጋጃል። በእኛ በኩል ደግሞ ይሄን ለመፍታት የሚያቀናጅ የቴክኖሎጂ የመረጃ ስርዓት እያለማን ያለ ነው በኢንሳና እኛ። እሱ በሚመጣበት ጊዜ on time መረጃ ስለሚኖረን የቅንጅት ክፍተት ያለበት ቦታ እየፈታን የምንሄድበት አንዱ tool ነው የሚሆነው።
በጣም መሰረታዊ ችግር የሆነው ከአጠቃላይ የፌዴራል መንግስትና የክልል መንግስት የፈቀዳቸውን ፕሮጀክቶች ሙሉ በሙሉ ተግባራዊ ለማድረግ የጸጥታ ችግር አለ። የጸጥታ ችግሩ ደግሞ የህዝብን ጥያቄ በአግባቡ መልሳለሁ ያለ መንግስት እስከ ታችኛው ድረስ በዚህ በበጀት እጥረት እንኳን እያለበት ለመንገድ ስራ ልዩ ትኩረት ሰጥቶ መድቦ እያለ ግን በየቦታው የታጠቀ ኃይል እየተነሳ የህዝብን ጥያቄ ምላሽ መንግስት የሰጠውን በማስቆም እያስተጓጎለ ነው ያለ። ስለዚህ ይሄ የታጠቀ ኃይል ልማትን የሚያስተጓጉልና የሰው የተለያየ ኑሮን የሚያበሳቁል ስለሆነ ከዚህ ድርጊታቸው ተቆጥበው ቢችሉ ወደ ሰላም መጥተው ያለዛ ደግሞ ልማትን ከየትኛውም ጊዜ በበለጠ ደግፈው ስራ እንዲሰራ መደረግ አለበት።
የዚህ የካሳ ክፍያ ወሰን ማስከበር ላይ በጣም ትልቅ ችግር ነው ያለው። ክፍተት የነበረው በማዕከል በመንገዶች አስተዳደር ስለነበረ የሚተገበረው ታች ይሄ ግምቱ ማጣራቱ everything የሚያልቀው ደግሞ ወረዳ ላይ ነው። So እዛ ላይ ትልቅ ክፍተት ነው የነበረውና ሄዶ ሄዶ ምንድነው የሆነው ከመንገዱ ፕሮጀክት በላይ የካሳ ክፍያው በእጥፍ የበለጠበት ቦታ ሁሉ መጥቷል። እንደገና ደግሞ ብዙ የ corruption ማዕከልም ሆኖ እርምጃ የተወሰደባቸዋል። So እሱን ለመፍታት ባለቤትነቱ ሙሉ ለሙሉ ወደ ታች በአዋጅ ወርዷል። አሁን ደግሞ ያለው ክፍተት ምንድነው? ሙሉ ግንዛቤ ወስዶ ግልጽነትና ተጠያቂነትን በሚያረጋግጥ መልኩ መሬት ላይ ማውረድ ላይ አሁን ገና እየተሰራ ነው።
በኢትዮጵያ ኢኮኖሚ እድገት ጉልህ ድርሻ ሊያበረክቱ የሚችሉ የፍጥነት መንገዶችን ለማስፋፋትና የመሰረተ ልማት ችግርን ለመቅረፍ የሁሉም ባለድርሻ አካላት ርብርብን ይሻል።
ከተማን ብቻ አስውበን የምንተወው ሳይሆን ከተማን ከገጠር ጋር በቀጥታ የምናገናኝበት dot ኦች አሉ። ምርትና ምርታማነት የበዛበት አካባቢ ግን ደግሞ በመንገድ እጦት ብቻ ወደ ገበያው መጥቶ አርሶ አደሩንም የከተማ ነዋሪውንም ተጠቃሚ ማድረግ ያልቻሉባቸው ብዙ ያሉ ስለሆኑ እሱም በአዲስ መንገድ ወደ 417 ሚሊዮን ዶላር ድጋፍ ከ World Bank አግኝተን እሱን እያንዳንዱ ክልል የዚህ ተጠቃሚ እንዲሆን አድርገን ከፍተኛ ስራ እየሰራ እንገኛለን።